الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. እንግዲህ ኢንሻአላህ ዛሬ ስለ አላህ ስብሓነሁ ወተዓላ ብቸኛ አምላክነት የምንመማርበት የርዕሳችን መነሻ ወይም ርዕሳችን የሚሆነው እሱ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ብቸኛ አምላክ መሆኑን እናያለን። እንዴት አድርገን ደግሞ ይህን ብቸኝነቱን በምን እንደምናረጋግጥና ይህን ብቸኝነቱን በተግባር እንዴት እንደምንፈጽም የምናያቸው ነገሮች ይኖሩናል ኢንሻአላህ። ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ። አላህ ስብሓነሁ ወተዓላ እወቅ ይለናል። እወቅ፣ ፈዕለም እወቅ፣ አነሁ ላ ኢላሃ ኢላላህ፣ ከሱ በስተቀር፣ ከአላህ ስብሓነሁ ወተዓላ በስተቀር በእውነት የሚመለክ አምላክ እንደሌለ እወቅ ይለናል። እንደዚህ ካለም በኋላ ደግሞ ምን ይለናል? ወስተግፊር ሊዘንቢክ፣ እንደገና ለወንጀልህም ደግሞ ይሄኛውን ብቸኛ የሆነውን አምላክህን ይቅርታና ምህረትን ጠይቅ ይለናል። አላህ ስብሓነሁ ወተዓላ ብቸኛ አምላክ ነው። ከኢስላም ውጭ ያሉ የእምነት ተቋማት ወይም ደግሞ አማኞች ስለ ፈጣሪያቸው የሚናገሩት ነገር ይኖራል። ብዙ ጊዜ በተለይም በክርስትና እምነት አስተምህሮ መሰረት አምላክ አንድም ሶስትም ነው ብለው ይናገራሉ። አንድነቱን ሲናገሩ በፈጣሪነቱ፣ በአምላክነቱ፣ በመለኮቱና በስልጣኑ አንድ ነው ብለው ከተናገሩ በኋላ ሶስትነቱን ሲገልጹ ደግሞ በአካሉ፣ በስሙና በግብሩ እንደሆነ ይናገራሉ ማለት ነው። ነገር ግን እኛ አላህ ስብሓነሁ ወተዓላ በነቢያችን ዓለይሂ ሰላቱ ወሰላም ላይ ባወረደው ቁርአን መሰረት ወይም አላህ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ባስተማራቸው መሰረት ፈዕለም እወቅ እንዲህ ነው ያላቸው። አንተ ነቢዩ ሆይ፣ የእኔ መልእክተኛ አድርጌ ወደ ዓለም ሁሉ የምልክህ ሙሐመድ ሆይ፣ አንተ ባሪያዬ ነቢዩ ሙሐመድ ሆይ እወቅ። እወቅ ስልህ ደግሞ ሳይንስ አይደለም ወይም ሌላ ነገር አይደለም። አነሁ ላ ኢላሃ ኢላላህ፣ በእውነት የሚመለክ አምላክ ከአላህ ሱብሓነሁ ወተዓላ በስተቀር እንደሌለ ይሄንን እውቀት እወቅ። ይሄንን ካወቅህ በኋላ ደግሞ ወስተግፊር ሊዘንቢክ፣ የመጀመሪያ ከአላህ ስብሓነሁ ወተዓላ በስተቀር ሌላ አምላክ እንደሌለ ማወቅ ነው። እውቀት ብዙ አይነት ነው። ሁላችሁም እንደምታውቁት በዚህ ዓለም ላይ ብዙ እውቀቶች አሉ። ብዙ የእውቀት ዘርፎች፣ የእውቀት አይነቶች አሉ። በተለይ ባለንበት በዛሬ ዘመን ስለ እውቀት ከተነሳ ብዙ አይነት ነው። መቁጠር ሁሉ ያዳግታል። ስለዚህ አንዱ የእውቀት ዘርፍ ወይም ደግሞ ህይወት ያለው እውቀት ወይም የተሻለ እውቀት፣ የበለጠ እውቀት፣ ከሁሉም በላይ እውቀት የሚባለው ከሁሉም በላይ የሆነው፣ ቅድም እንደተናገርኩት ብዙ የእውቀት አይነቶች ወይም ደግሞ የእውቀት ዘርፎች ይኖራሉ በምድር ላይ። አንድ ሰው ብዙ ነገሮችን ሊያውቅ ይችላል። ስለዚህ ዓለም ገንዘብ አያያዝ ሊያውቅ ይችላል። ይህን ገንዘቡን እንዴት አድርጎ ማባዛትና ማበራከት ማርባት እንደሚችል ሊያውቅ ይችላል። ሌላው በዚህ በምድር ውስጥ ያለውን በምድር ከርስ ውስጥ የተቀበሩትን ወርቆች እንዴት ማውጣት እንዳለበት ሊያውቅ ይችላል። ሌሎችም ደግሞ አሁን በዘመናችን እንደምናየው በሰማይ ላይ የሚበሩ አውሮፕላንን የመሳሰሉ ነገሮችን ሰርቶ የማቅረብ እውቀት ሊኖራቸው ይችላል። ሌላው ያው ሰው ልጅ እየተጨፋጨፈበት ያለን መሳሪያ ከዚህ ራቅ አድርጎ ተኩሶ ኢላማ በማድረግ ሰዎችን የሚገሉበትን የሰዎችን ማጥፊያ መሳሪያ መስራት እውቀት ሊኖረው ይችላል። እንዲሁም ሌላው የፍልስፍና እውቀት ሊኖረው ይችላል። ስለ እውቀት ከተነሳ ብዙ መናገር ይቻላል። ስለዚህ ነገር ግን እውቀት ብዙ ቢሆንም ከእውቀቶች ሁሉ የበለጠ እውቀት ማለት አላህ ሱብሓነሁ ወተዓላ ብቸኛ አምላክ መሆኑን ማወቅ ነው። ከሱ ውጭ ያሉ አምላኮችን ደግሞ ወይም ደግሞ አማልክት የሚባሉትን አምላክ ባይሆኑም ሰዎች አምላክ ሊሏቸው ይችላል። የማይገባቸውን አምልኮም ሊፈጽሙላቸው ይችላል። ስለዚህ አንድ ሰው አዋቂ ነው ተብሎ በደንብ ሊነገርለት የሚገባ ከአዋቂዎች ሁሉ የተሻለ አዋቂ ማለት ስለ አምላኩ የሚያውቅ ነው። አምላኩ ደግሞ ብቸኛ አምላክ መሆኑን ማረጋገጥና ለሱ ደግሞ ተገቢውን መገዛት መፈጸም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ምንድነው ያለን? ፈዕለም፣ እኛ ሙስሊሞች ሁሉ እውቀት ግዴታ ይሆንብናል ማለት ነው። ምክንያቱም አንድ ነገር በደንብ ባወቅነው ቁጥር ነው ስለዚያ ነገር የበለጠ የምንቀርበው ማለት ነው። ስለዚህ መጀመሪያ ላይ አላህ ሱብሓነሁ ወተዓላ ብቸኛ አምላክ መሆኑን ማወቅ ካወቅነው በኋላስ ለሱ እንገዛለን፣ እንታዘዛለን። እሱ ያወረዳቸው መመሪያዎች አሉ፣ የሰጣቸው ትእዛዞች አሉ፣ እንድንከለከል የሰጣቸው ትእዛዞች አሉ፣ እንድንፈጽማቸው ደግሞ የሰጣቸው ትእዛዞች አሉ። እነዚያን ትእዛዞች እንፈጽማለን። ሰው ነንና እንደ ሰው ከተሳሳትን ደግሞ ለወንጀላችን ይቅርታ እንጠይቃለን። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ ፈዕለም እወቅ አነሁ ላ ኢላሃ ኢለላሁ አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። በመጀመሪያ ከአላህ ስብሓነሁ ወተዓላ በስተቀር በእውነት የሚመለክ አምላክ እንደሌለ እወቅ። ከዚያስ ወስተግፊር ሊዘንቢክ፣ ለወንጀልህ ለሰራኸው አመፅ ላጠፋው ጥፋት ደግሞ ምህረትንና ይቅርታን ከአላህ ስብሓነሁ ወተዓላ ዘንድ ጠይቅ ይለናል። ስለዚህ ይህንን እውቀት የማወቅ ግዴታ በእኛ በሙስሊሞች ላይ መሰረታዊ የሆነ ትእዛዝ ነው ማለት ነው። ስለዚህ ይህንን ትእዛዝ በተግባር ላይ ማድረግ ደግሞ ግዴታ ይሆንብናል ማለት ነው። በሌላ ቦታ በሱረቱል በቀራ ላይ አላህ ስብሓነሁ ወተዓላ አሁንም የተናገረው ነገር እናገኛለን። የተናገረው የራሱን ትእዛዝ እናገኛለን ማለት ነው። ለሰዎች አንዳንድ ጊዜ እስልምናን ሰዎች ተገደው እንደተቀበሉ አስመስለው የሚናገሩ ሰዎች አሉ። በዚሁ አጋጣሚ በዚህ በሱረቱል በቀራ ላይ አያ 256 ላይ እንዲህ ይለናል። ላ ኢክሪሃ ፊዲን፣ በሃይማኖት ውስጥ ማስገደድ የለም። ላ ኢክሪሃ ፊዲን፣ በሃይማኖት ውስጥ በእስልምና ውስጥ በተለይም ምክንያቱም ቁርአን አላህ ስብሓነሁ ወተዓላ መመሪያ ያደረገው ለእስልምና ሃይማኖት ነው። ስለዚህ ላ ኢክሪሃ ፊዲን ሲል በእስላም ላይ ወይም ደግሞ ወደ እስልምና ሰዎች እንዲገቡ ሰዎች አይገደዱም። ቀድ ተበየነ ሩሽዱ ሚነል ገይ፣ ይልቅስ ከመገደድ ይልቅ ምንድን ነው የቀረበላቸው? ጥመት፣ ቅኑ መንገድ ከጥመቱ ጎዳና ተለይቶ ታውቋል ይላል።
ተለይቷል፣ ተብራርቷል፣ በግልጽ ይታወቃል። ስለዚህ መጀመሪያ ሰዎች ስለ እስልምና ወይም ደግሞ ስለ አላህ ሱብሓነሁ ወተዓላ ብቸኛ አምላክነት ሲያውቁ ሌሎችም ተዛማጅ የሆኑ ነገሮችንም በዚያው አጋጣሚ ያውቋቸዋል ማለት ነው። ከዛስ ምን ይላል? ፈመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ ላ እንፊሳመ ለሃ ወላሁ ሰሚዑን ዓሊም። አዎ ምንድን ነው የሚለን? ፈመን የክፉር ቢጣጉት፣ ጣዖትን የካደ፣ ከአላህ ስብሓነሁ ወተዓላ ውጭ የሆነው ነገር ሁሉ፣ አምልኮት የሚቀበለው ሁሉ ጣዖት ይባላል። አምልኮት የሚቀበለው ሰውም ይሁን ነቢይም ይሁን መላክም ይሁን ረሱልም ይሁን ከአላህ ስብሓነሁ ወተዓላ ውጭ የሆነ ነገር ግን አምልኮትን የሚቀበል ታቦትም ይሁን ሌላም ነገር ይሁን አምልኮትን ከተቀበለ ምን ይባላል? ጣዖት ይባላል። በዚህ ጣዖት የካደ ይለናል። ወዩእሚን ቢላህ፣ እንደገና ደግሞ በአላህ ስብሓነሁ ወተዓላ የሚያምን። አሁን ይሄ ላኢላሃ ኢለላህ የሚለውን ትርጉም ነው የሚያሳየን። ላኢላሃ ስንል ከአላህ ስብሓነሁ ወተዓላ ውጭ አምላክ የለም፣ አምላክ የለም። አምላክ የሚባል ከአላህ በስተቀር በሰማይም ይሁን በምድር ከምድርም በታች ይሁን በባህር በሁሉም ቦታ አምላክ የሚባል የለም። ታዲያ ማን ነው ያለ ወይም ደግሞ ምንድን ነው ያለ ከተባለ ብቸኛውን ዓለም ከመፈጠሩ በፊት የነበረ ዓለምንም አሳልፎ የሚኖር በዓለም መካከልም የሰው ልጅን ሕይወት የእንስሳትን በሰማይም በምድርም ውስጥ ያለውን ሁሉ የሚመራና የሚያስተዳድር አላህ ስብሓነሁ ወተዓላ ብቸኛ አምላክ የሆነው በእውነትም ልንገዛለት የሚገባ አላህ ብቻ ነው። ከሱ በስተቀር ያሉትስ እንደሌሉ ቢኖሩም አሉ ተብለው ቢመሰከርላቸው አምልኮት ቢፈጸምላቸው እንደሌሉ ነው የሚቆጠሩት። አንደኛ መኖራቸው ራሱ እንዳለመኖር ነው። እነሱ ራሱ ፍጡራን ናቸው። አምልኮትም አይገባቸውም፣ ስግደትም አይገባቸውም፣ ጾምም አይገባቸውም፣ ዘካትም አይገባቸውም። ምንም የሚገባቸው የአምልኮት ስርዓት የላቸው። የአምልኮት ስርዓት የሚገባው አላህ ስብሓነሁ ወተዓላ ብቻ ነው። ይህንን ነው በዚህ በሱረቱል በቀራ ላይም አላህ ስብሓነሁ ወተዓላ የሚነግረን ማለት ነው። በጣዖቶችን ሁሉ የሚክድና በአላህ ስብሓነሁ ወተዓላ የሚያምን ፈቀድ እስተምሰከ ቢልዑርወቲል ኡስቃ ላ ኢንፊሳመ ለሃ ወላሁ ሰሚዑን ዓሊም። መበጠስ የሌለባትን ዘለበት እሱ በቀጥታ በትክክለኛው መንገድ ጨብጧል። የማትበጠሰውን ተበጥሳ የያዛትን ሰው የማትጥለውን ትክክለኛ የሆነች ዘለበት ከአላህ ስብሓነሁ ወተዓላ ጋር የምታስተሳስረዋን ነገር ጨብጧል ይለናል። ከዚህ ውጭ የሆነ ሰውስ እችን ዘለበት እችን ገመድ ያልያዘ ሰውስ ወድቋል ማለት ነው። ወድቋል። ምክንያቱም ገመዶች ሁሉ ከዚህ እስከ ሰማይ ቢዘረጉም ስማቸው በጣም ገናና የሆኑ ገመዶች ወይም ዘለበቶች ወይም ያስተሳስራሉ ከፈጣሪ ጋር ተብለው የሚነገርላቸው ሁሉ ይበጠሳሉ፣ ይበጠሳሉ። የሚበጠሱ ናቸው። የሚበጠሱ ገመዶችን የያዘ ሁሉ ተበጥሰው ገመዶችም ይበጠሳሉ፣ የያዛቸው ሰው ይወድቃል። ስለዚህ ምንድነው አማራጫችን? የማይበጠሰውን ተበጥሶ የማይጥለውን ገመድ መያዝ ነው። እሱ ገመድ ማን ነው? በጣዖት መካድ፣ በአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት፣ ብቸኛ ፈጣሪነት ማመንና በልቡና ማመን፣ በአንደበት መመስከር፣ በተግባርም ደግሞ መፈጸም ነው ማለት ነው።
ከሆነ እኛ እንደ ሙስሊምነታችን በተግባር የምንፈጽማቸው ነገሮች ብዙ ናቸው ማለት ነው። እኛ ብቻ ማመን አይደለም፣ ያመንነውን ነገር በተግባር አሳይተን በተግባር እየፈጸምን ሌሎችንም ደግሞ የማስረዳት፣ ቅድም ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ፣ መጀመሪያ እወቅ፣ ከዚያ በኋላ አላህ ስብሓነሁ ወተዓላ ከሱ በስተቀር እሱ ብቻ ነው፣ ሌላ አምላክ በእውነት የሚመለክ አምላክ የለም አላህ ሲቀር የሚለውን እውቀት እንዲሁም እምነት እንዲሁም ደግሞ በተግባር መፈጸም፣ እኛ ከፈጸምን ከዚያ በኋላ ደግሞ ሌሎች እንዲያውቁ ግዴታ ይሆንብናል ማለት ነው። ይህንን እውነት ሰምተው የማይቀበሉትን አላህ ስብሓነሁ ወተዓላ ምንድን ነው የሚላቸው? ያ አህለል ኪታብ ሊማ ተልብሱነ ሐቀን ቢልባጢል፣ እውነትን በውሸት ነገር ለምን ትሸፍናላችሁ? ወተክቱሙነ ልሐቀ ወአንቱም ተዓለሙን፣ እናንተ እያወቃችሁ እውነት የሆነውን ነገር ትሸፍኑታላችሁ። እውነት የሆነውን ነገር ትሸፍኑታላችሁ። ስለዚህ የተሸፈነውን ነገር የተደበቀውን ነገር አውጥተን ለማያውቁት ሰዎች፣ ለደበቁት ሳይቀር ለሸፈኑት ሳይቀር የማሳወቅ ግዴታም ይኖርብናል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ብቸኛ አምላክነቱን በተለይ የሚጋራውን አይወድም፣ ወንጀሉንም ደግሞ አይምረው። ብዙ ወንጀሎችን ሊምር ይችላል። አላህ ስብሓነሁ ወተዓላ ብዙ ወንጀሎችን የሰው ልጅ የሰራቸውን ወንጀሎች ይምራል። በአምላክነቱ የሚገባበትን ግን አይምርም። እንደውም በሀገራችን የሚባል አንድ ምሳሌ አለ። አምላክ በአምላክነቱ ጎልማሳ በሚስቱ ሲገቡበት አይወድም። አዎ፣ ሰው እንኳ ክብሩን ለመጠበቅ ከክብር አኳያ ሚስቱን የሚነካበት ሰው አይፈልግም። አምላክም ደግሞ ያለውን ስልጣን የሚጋራው የሚጋፋው ያውም በውሸት አይቀበልም። የሚያገፋፋውንም አምላክነቱን ወይም ስልጣኑንም ከሱ አንስቶ ለሌላው የሚሰጠውንም አይወድም። ያ የሚጋራውንም ደግሞ አይፈልገውም ማለት ነው፣ አይቀበለውም። ወመን የድዑ መዐ ላሂ ኢላሃን አኸረ ላ ቡርሃነ ለሁ ቢህ ፈኢነማ ሒሳቡሁ ዒንደ ረቢህ ኢነሁ ላ ዩፍሊሑ ልካፊሩን። ከአላህ ስብሓነሁ ወተዓላ ጋር ቀላቅሎ አንድ ጊዜ አላህን፣ አንድ ጊዜ ሸፉላንን፣ አንድ ጊዜ ሚካኤልን፣ አንድ ጊዜ አላህን፣ አንድ ጊዜ ጅብሪልን፣ አንድ ጊዜ አላህን ከአምልኮት ጋር በተያያዘ ማለት ነው። እንደ መላኢካ ስም ማንሳት አይከለከልም። ታሪክ እንደ ማስታወስ የመላኢካን ታሪክ ስናነሳ ገብርኤል፣ ሚካኤል፣ ሌሎችንም ልናነሳ እንችላለን። እሱ አይደለም ሊነገር ወይም ደግሞ ልናውቀው የተፈለገው እሱ አይደለም። ወመን የድዑ መዐ አላህ፣ ከአላህ ጋራ በአምላክነት ደረጃ በሽርክ መልኩ ማንኛውም ነገር የሚጠራ ሰውን ሌላን አምላክ አምልኮ የሚገባው አድርጎ መላኢካም ይሁን መልእክተኛም ይሁን አምላክ አድርጎ የሚቀርበውን ማንኛውም ነገር አላህ ስብሓነሁ ወተዓላ አይቀበልም። ብርሃን ያለው አላህ ስብሓነሁ ወተዓላን በብቸኝነት በማምለክ ውስጥ ነው። አለበለዚያ እነዚህ ሰዎችስ ከአላህ ስብሓነሁ ወተዓላ ውጭ የሆነ አምልኮትን የሚፈጽሙ ወይም በአላህ ላይ የሚያጋሩ ወይም አላህንና ሌላን አካል እየደባለቁ እየቀላቀሉ አንድ ጊዜ ወላሂ የሚሉ አንድ ጊዜ ደግሞ ሌላ ስም የሚጠሩ ሰዎችስ እነሱ ተቀባይነት የላቸው። ሂሳባቸው ይለናል። ሂሳባቸው አላህ ስብሓነሁ ወተዓላ ዘንድ ነው። ሂሳባቸው ይመረመራል። ኦዲት ይላክበታል። ኦዲተር ሲመጣ ምንድን ነው ሂሳቡ ሁሉ ግልጽ ይሆናል። የተበላው ገንዘብ ይታወቃል አይደለም? የተጭበረበረው ይታወቃል። የጎደለው ይታወቃል። የመጣው ትርፍ ይታወቃል። ያን ጊዜ አጉዳዩ አጭበርባሪው ምን ይሆናል? ግልጽ ነው፣ ይቀጣል። በጀሃነም ነው ደግሞ የዚህ ቅጣት ደግሞ በጀሃነም ነው የሚቀጣው። ስለዚህ ሂሳባቸው አላህ ስብሓነሁ ወተዓላ ዘንድ ነው። ሰዎች ዘንድ ሊያጭበረብሩ ይችላሉ፣ ሊመሳሰሉ ይችላሉ። እንደ ሙስሊም፣ እንደ አማኝ፣ እንደ ሼክ፣ እንደ ሌሎችም ሊታዩ ይችላሉ፣ እንደ አስተማሪ። ነገር ግን ሙናፊቅ ዞሮ ዞሮ የሚጋለጠው ቀላቃይ፣ ሁልጊዜ መሀል ሰፋሪ የሚታወቀው መቼ ነው? አላህ ዘንድ ነው። የውመል ቂያማ ሁሉ ነገር ግልጽ ይሆናል። የተደበቀ ሁሉ ይወጣል። የተሸፈነ ሁሉ መጋረጃው ይቀደድና በመጋረጃ ውስጥ የነበረው ሁሉ ቦግ ብሎ ይታያል። ያን ጊዜ መልካም የሰራ መልካሙን ይቀበላል። ክፉ የሰራ በጎ ለራሱ፣ ክፉ ለራሱ። በጎ የሚሰራ ሰው በጎውን ይቀበላል። ክፉ የሰራ ሰው ደግሞ ክፉውን ይቀበላል ማለት ነው። ኢነሁ ላ ዩፍሊሑል ካፊሩን። ከሃዲዎች፣ እውነትን የሚደብቁ አካላት እነሱ ነፃ አይወጡም፣ ነፃነት አይሰጣቸውም። በዚህ ምድር ላይ ግን አላህ ስብሓነሁ ወተዓላ ቅድም በቀራ ላይ ላ ኢክሪሃ ፊዲን እንዳለው ሃይማኖተኛ ሁን ተብሎ ዛሬ ማንም ሰው አይገደድም። ማንም ሰው ሃይማኖተኛ እንዲሆን አይገደድም። ነፃነቱ በእጁ ነው። ሃይማኖተኛ መሆን ይችላል፣ አለመሆን ይችላል። አንዳንዶችም እንዲያውም አልፎ ተርፎ እኮ የእምነት ሰው መሆን ሲያቅታቸው የእምነት ሰዎችንም ደግሞ ሲያነንቁ ሲያጠጥሉ፣ እሱማ አክራሪ ሆነ እንዴ፣ እሱማ እንዴታ፣ በሰዎች የሚቀልዱ ሰዎችም አሉ። ዛሬ የሚቀልዱ ሰዎች ነገ ይቀለድባቸዋል። ዛሬ በአማኞች ላይ የሚስቁ ሰዎች ነገ ይሳቅባቸዋል። የውመል ቂያማ የትንሣኤ ጊዜ ለፍርድ በሚቀርቡ ጊዜ ያሳቃቸው የለም፣ ልቅሶ ነው የሚከተላቸው። ስለዚህ አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን ኢንሻአላህ። እንግዲህ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። ብዙ ልንማር እንችላለን። ብዙ ደረጃ ልንደርስ እንችላለን። ብዙ ሰዎች በእውቀታችን ሊያከብሩን ይችላሉ። ነገር ግን በሰዎች ዘንድ ብዙ የምናውቅ ልንመስል እንችላለን። አዋቂነታችን ግን የሚለካው ፈጣሪያችንን በምናውቀው ልክ ነው። አምላካችን አላህ ስብሓነሁ ወተዓላ በምናውቀው ልክ ነው። ምን ያህል እናውቃለን? ምን ያህልስ ባወቅነው እንሰራለን? ምን ያህልስ ባወቅነው እናምናለን? በዚህ ልክ ነው እውቀታችን አላህ ዘንድ የሚለካው ማለት። ስለዚህ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። አላህ ዘንድ ትላልቅ ሰዎች ብሎ ማለት በመጀመሪያ ስለ አላህ የሚያውቁ ሰዎች ናቸው። ከዛም ደግሞ አላህ ዘንድ የተከበረ አንቱ የተባለ ሰው ማለት ደግሞ አላህን የሚፈራ ሰው ነው። አላህን የሚፈራ ማለት የአላህን ትእዛዝ የሚያውቅ፣ አላህ የከለከለውን የሚከለከል፣ አላህ ያዘዘውን ደግሞ አድርግ የተባለውን ደግሞ የሚያደርግ ነው። ኢንሻአላህ የዛሬውን ደርሳችንን እዚህ ላይ እናበቃለን። በሰማነው ተጠቃሚዎች አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።